የኢንጂነር ስመኘው በቀለ ግድያ እያነጋገረ ነው። የአባይ ግድብ ስራ አስኪያጅና መሐንዲስ የሆኑት ኢንጂነር ስመኘው በቀለ አብዮት አደባባይ መኪናቸው ውስጥ በጥይት ተገለው መገኘታቸው ታውቋል። የኢንጂነሩ አስከሬን በምርመራ ላይ ነው። እኚህ ሰው የህወሓትን ከፍተኛ ሚስጥር ሊያወጡ ይችላሉ በሚል ምክንያት በወያኔ ባለስልጣናት እንደተገደሉ ይታመናል ሲሉ አስተያየት ሰጪዎች ይናገራሉ። ባለፈው ሰኞ ጠቅላይ ሚኒስትር ዶክተር አብይ አህመድ የህዳሴ ግድብ አሁን ባለው አካሄድ የዛሬ 10 ዓመት አይጠናቀቅም ማለታቸው ይታወሳል። የግድቡን አብዛኛውን ስራ የያዘው የወያኔ ጀነራል ክንፈ ዳኘው ሲመራው የነበረው ብረታ ብረት ኢንጂነሪንግ እና የኤፈርቱ መሶበ ሲሚንቶ ናቸው። ለግድቡ መዘግየት የህወሓት ሰዎች የሚመሯቸው ተቋማት ትልቁን ድርሻ ይወስዳሉ። ኢንጂነር ስመኘው በቀለ የግድቡ መዘግየትና ዝርፊያውን አስመልክቶ በርካታ ሚስጥሮችን ስለሚያውቁ ሊገደሉ እንደሚችሉ ግልጽ ነው የሚሉት አስተያየት ሰጪዎች ግድቡን ለፕሮፓጋንዳ ስራ ብቻ እየተጠቀሙ የሀገሪቱን ሀብት የበሉት የህወሓት ባለስልጣናት ከተጋለጡ በሙስና መጠየቃቸው ስለማይቀር እርምጃው መውሰዳቸው ሳይታለም የተፈታ ስለሆነ ግድያውን ከዚህ ለማምለጥ የወሰዱት እርምጃ ነው ሲሉ በርካቶች ይናገራሉ። የኢንጂነሩን ግድያ ተከትሎ የተለያዩ የሰብአዊ መብት ተሟጋቾች የተለያዩ አስተያየቶችን እየሰጡ ይገኛሉ። አክቲቪስትና ጋዜጠኛ መስፍን ነጋሽ ይህ አገሩን በሙያው ያገለገለ ሰው በመንግስታዊ ክብር ሽኝት ሊደረግለት ይገባል ሲል አስተያየቱን ጀምሮ አሟሟቱ ብዙ ጥያቄዎችን የሚጋብዝ ነው። የተገደለበት ወይም የሞተበት ቀንና ተገኘ የተባለበት ቦታ ወይም መስቀል አደባባይ ስመኘው ከመራው የግድቡ ስራ ያልተናነሰ ትልቅ ፖለቲካዊ አንድምታ ያላቸው ናቸው። ለመሆኑ ሰውየው ጠባቂና የ security protocol ነበረው? አሟሟቱም ተመርምሮ ይፋ መሆን አለበት። ቢያንስ በሌላ ሰው አለመገደሉን ማረጋገጥ ብዙ ከባድ እንደማይሆን እገምታለሁ። ነገሩ የፖለቲካ ግድያ ሊሆን እንደሚችል ከወዲሁ አስረግጦ መደምደም ባይቻልም የድርጊቱን ፖለቲካ አንድምታ ግን መቀነስ አይቻልም። ይህን ግድያ ተከትሎም ይሁን አስቀድሞ ጠቅላይ ሚኒስትሩ የኃይል እርምጃ እንዲወስዱ የሚጠይቁ ሰዎች አሉ። በግሌ ጠቅላይ ሚኒስትር አብይ ከኃይል እርምጃዎችና የወል እስሮች እንዲቆጠቡ እመክራለሁ። የለውጡ ተቃዋሚዎች የሞራልም ይሁን የስትራቴጂ የበላይነት የሚያገኙበት አብይ ወደ ለየለት የኃይል እርምጃ ሲገባላቸው ነው። አብይ እንደዚያ በማድረጉ የሚሞተው ሰው ቁጥር ወይም የምናጣው ጥቅም አይቀንስም። እንዲያውም አጀንዳው ከአገራዊ ተሃድሶ ወደ ቀውስ ፉክክር ይገለበጣል። የቀውሱ ተዋንያን ብዛትና አይነትም ያሻቅባል። ስልጣንን ማሳየት፣ ህገወጦችን አደብ ማስገዛት ያስፈልጋል። ሆኖም የመንግስት ስልጣን በእልህና በዘመቻ አያያዝ እንዳይጠለፍ መረጋጋት ይበጃል። ካለን አቅም አብዛኛውን የተጀመረው ለውጥ ላይ ማዋል ዘላቂ ትርፍ ይሰጣል ብሏል። አክቲቪስት ጃዋር መሐመድ በበኩሉ ይህ ለአገሪቱ ምንኛ ሀፍረት ነው። አገሪቱ ትልቅ ሰው ያጣችው። ይህ ሆን ተብሎ ቀን ተጠብቆ የተደረገ ግድያ ከሆነ በጥብቅ መለየትና ከባድ እርምጃ መወሰድ አለበት። አለበለዚያ ግን እንዲህ አይነቱ ነፍስ ማጥፋት ሊቀጥል ይችላል ብሏል። አክቲቪስት እሸቱ ሆማ በበኩሉ አገር እንዲፈርስ ህዝብ እንዲጫረስ ተግቶ እየሰራ ያለ ጠላት አለ። ይህ ለትርምስ የተላከልን ክብሪት ነው። መረጋጋት ይኖርብናል ሲል አስተያየቱን ሰጥቷል። ኢንጂነር ስመኘው በቀለ ማን ናቸው? ኢንጂነር ስመኘው በቀለ በጎንደር ማክሰኝት በ1957 ዓመተ ምህረት ተወለዱ። ኢንጂነሩ በ1970ዎቹ መጨረሻና 80ዎቹ መጀመሪያ አካባቢ በቀድሞ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን የቴክኒክ ስልጠና ማዕከል ውስጥ ተማሪ ሆነው መጡ። ከዚያም ከፍተኛ ውጤት በማምጣት ከተመረቁ በኋላ እዚያው ማስተማር ጀመሩ። መምህር ሆነው የተወሰነ ጊዜ ከቆዩ በኋላ በተፈጠረ አለመግባባት መስሪያ ቤቱን ለቀው የወጡ ሲሆን civil engineering አጥንተው ዳግመኛ በድርጅቱ ውስጥ ተቀጠሩ።
ከዚያም በኋላ የጊቤ 1 ምክትል ፕሮጀክት ኃላፊ በመሆን በተጨማሪም የጊቤ 2 ደግሞ የፕሮጀክቱ ኃላፊ በመሆን ሰርተዋል። ኢንጂነር ስመኘው በቀለ በ2007 ዓ.ም የበጎ ሰው ለተባለው ሽልማት መንግስታዊ ኃላፊነትን በብቃት በመወጣት ዘርፍ ከቀረቡት እጩዎች መካከል አንዱ የነበሩ ሲሆን እስከ ህልፈተ ህይወታቸው ድረስም የአባይ ግድብ ፕሮጀክት ኃላፊ በመሆን ለ7 ዓመት ያህል ሲሰሩ ቆይተዋል። ኢንጂነር ስመኘው ዛሬ ባይገደሉ ኖሮ ለጋዜጠኞች መግለጫ ለመስጠት ቀጠሮ ነበራቸው። በትናንትናው ዕለት ከህዳሴው ግድብ ጋር በተያያዘ ሜቴክ ከሚፈጽማቸው ወንጀሎች ጋር በከፍተኛ ሁኔታ ስሟ ሲነሳ የነበረው የመብራት ኃይሏ ዳይሬክተር ኢንጂነር አዜብ አስናቀ ከስልጣኗ እንደምትባረር ከተነገረ በኋላና ኢንጂነር ስመኘው መግለጫ ከመስጠታቸው በፊት መገደላቸውና ይህም መገጣጠሙ ብዙዎችን እያጠራጠረ ይገኛል። የኢንጂነሩ መገደል ዜና ከተሰማ በኋላ የአዲስ አበባ ነዋሪዎች በአደባባይ ተቃውሟቸውን አሰምተዋል። በኢንጂነሩ ሞት ያዘኑ ሰልፈኞች በኢትዮጵያ ቴሌቪዥን ህንፃ አጠገብ ተገኝተው የሞቱበት ምክንያት ታውቆ ለህዝብ እንዲገለጽ ሲጠይቁ ነበር። ይህ በእንዲህ እንዳለ በምስሉ ላይ የምትመለከቷቸው የኢንጂነር ስመኘው በቀለ ወላጅ አባት አባሆይ በቀለ ልጃቸውን ለመቅበር ከጎንደር ወደ አዲስ አበባ ለመሄድ በዝግጅት ላይ መሆናቸው ተገለጸ። አገሩን እንዲያገለግል የላኩት ልጄ ተገደለ እያሉ ሲያለቅሱ የነበሩት እኚሁ የኢንጂነር ወላጅ አባት አብሯቸው የነበረውን ህዝብ አስነብተውታል። ከጎንደር መተማ እስከ ሱዳን የሚወስደው መንገድ ተዘግቶ ዋለ። በጭልጋ ቤቶች ላይ እሳት ተነሳ። ከጎንደር እስከ መተማ፣ ከመተማ እስከ ሱዳን የሚወስደው ዋናው መንገድ በዛሬው ዕለት ዝግ ሆኖ መዋሉ ተዘገበ። የቅማንት ማንነት አስተባባሪ ኮሚቴ የቅማንት ማንነት ይከበር በሚል ለ3 ቀናት አድማ መጥራቱን ተከትሎ ነው ከጎንደር እስከ መተማ፣ ከመተማ እስከ ሱዳን የሚወስደው ዋና መንገድ ተዘግቶ የዋለው። ይህን ተከትሎም በጭልጋ ግጭት መፈጠሩን የሚገልጹ የአይን እማኞች በርካታ መኖሪያ ቤቶች ላይ የእሳት ቃጠሎ መነሳቱን ገልጸዋል። የእሳት ቃጠሎ ምን ያህል ጉዳት እንዳደረሰ የተገለጸ ነገር ባይኖርም ጭልጋ ከፍተኛ የሆነ የተኩስ ድምፅ እንደሚሰማ እነዚህ እማኞች ገልጸዋል። ይህ በአማራ ክልል በተለይም በጎንደር የቅማንት ማንነት እያለ የሚንቀሳቀሰው ቡድን ድጋፍ የሚደረግለት ከህወሓት እንደሆነ በተደጋጋሚ ሲዘገብ ቆይቷል። በተለይም ህወሓት ታላቋን ትግራይ ለመገንባትና ትግራይን ከቤኒሻንጉል ጋር ለማገናኘት የቅማንትን ማንነት ጥያቄ ከኋላ ሆኖ እንደሚገፋው የጎንደር ህብረት ሊቀመንበር አቶ አበበ ነጋቱ በካርታ ጭምር አስደግፈው ያጋለጡበትን መረጃ ዘሀበሻ ከዚህ በፊት አቅርባው እንደነበር ይታወሳል። አቶ በረከት ስምኦን ከዳሽን ቢራ ቦርድ አባልነት ተባረሩ። የዳሽን ቢራ አክሲዮን ማህበርን በቦርድ አባልነት ሲያገለግሉ የቆዩትን አቶ በረከት ስምኦን፣ የጥረት ዋና ስራ አስኪያጅ የነበሩትን አቶ ታደሰ ካሳንና አቶ ወንደሰን ከበደን በአዳዲስ የቦርድ አባላት መተካቱን ድርጅቱ አስታወቀ። ሶስቱን ተነሺ የቦርድ አባላት የተኩት አዳዲሶቹ አባላት የፖሊሲ ጥናትና ምርምር ማዕከል ዋና ዳይሬክተርና የቀድሞ የኢንዱስትሪ ሚኒስትር አቶ አህመድ አብተው፣ የብሔራዊ ባንክ ገዢና የቀድሞ የብሔራዊ ፕላን ኮሚሽን ኮሚሽነር ዶክተር ይናገር ደሴና የጥረት ኮርፖሬት ዋና ስራ አስፈጻሚና የቀድሞ የአማራ መልሶ ማቋቋም ልማት ድርጅት ዋና ዳይሬክተር ዶክተር አምሳሉ አስረስ መሆናቸውን ሪፖርተር ዘግቧል። ዳሽን ቢራ በባህር ዳርና በጎንደር የወያኔ ሰራዊት ህዝብ ላይ ሲተኩስ መኪኖቹን ለወታደሮች ማመላለሻ ፈቅዷል በሚል በመላው ኢትዮጵያና በዓለም አቀፍ ደረጃ እንዳይጠጣ ቦይኮት ተጠርቶበት እንደነበር ይታወሳል። የተከበራችሁ የዘሀበሻ ቤተሰቦች፣ የዕለቱ ዜናዎችን ከማጠናቀቃችን በፊት አራት አጫጭር ወሬዎችን እንንገራችሁ። የደምቢዶሎ ከተማ ነዋሪዎች በከተማው የሚፈጸሙ ግድያዎችን በመቃወም ከዛሬ ጀምሮ ለ3 ቀናት የሚቆይ ከቤት ያለማውጣት አድማ ጀመሩ። ከቤት ያለመውጣት አድማው ከደምቢዶሎ በተጨማሪ ጊድሚን ጨምሮ በቄለም ወለጋ ዞን በሚገኙ ከተሞች በመካሄድ ላይ ይገኛል። ነባር የደህዴን ካድሬዎች በጎፋ ሳውላ ከተማ ጉብኝት እያደረጉ ባለበት ሰዓት የከተማው ነዋሪዎች እነዚህ የቀን ጅቦች ከተማውን ለቀውልን ይውጡ በማለቱ በከተማው በህዝቡና በፖሊስ መካከል ግጭት መፈጠሩን ሰምተናል። መኪናና እንደዚሁም ጎማዎች ሲቃጠሉም ተስተውለዋል። አቶ ገዱ አንዳርጋቸው ቀኝ እጁን አጣ። ብአዴን እንዲለወጥ ከፍተኛ አስተዋጽኦ እንዳበረከቱ የሚነገርላቸው የአማራ ክልል ምክትል ፕሬዝዳንት አቶ ተስፋዬ አረፉ። የባህር ዳር ዩኒቨርሲቲ ቦርድ ሰብሳቢ የነበሩት አቶ ተስፋዬ በአሜሪካን ሀገር ጆርጅታውን ሆስፒታል ሕክምና ሲደረግላቸው ቆይቶ ነው ትላንት ያረፉት። ዶክተር አብይ አህመድና ለማ መገርሳን ጨምሮ በርካታ የመንግስት ልዑካን ቡድን ዛሬ ጠዋት ዋሽንግተን ዲሲ ገብተዋል። ከሰዓታት በኋላ ከአቡነ መርቆሪዎስ ጋር በመሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድነትን ያበስራሉ ተብሎ ይጠበቃል።
Welcome.
ለዕለቱ የያዝንላችሁ ዜናዎች እነዚህ ናቸው። መልካም የስራ ቀን እንዲሆንላችሁ ተመኘን። የኢንጂነር ስመኘው በቀለ ግድያ እያነጋገረ ነው። የአባይ ግድብ ስራ አስኪያጅና መሐንዲስ የሆኑት ኢንጂነር ስመኘው በቀለ አብዮት አደባባይ መኪናቸው ውስጥ በጥይት ተገለው መገኘታቸው።